ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ዘመንና ቀለም የተሰኘው መሰናዷችን ነው።
ተመልካቾቻችን፣ ዘመንና ቀለማችን እንግዲህ ሳምንቱን ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። በየሳምንቱ አዳዲስ ርዕሰ ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን ማለት ነው። ፕሮግራሙን እየመራን ከእናንተ ጋር ቆይታ የምናደርገው እኔ ኢያሱ ማቴዎስና መስከረም አዲሱ በጋራ በመሆን ነው። በዚህ ሳምንት እንግዲህ እንደ ርዕሰ ጉዳይ የያዝነው ወጣቶች ለትምህርት የሚሰጡት ትኩረት ምን ይመስላል? ለምንድን ነው ለወጣቶች ለትምህርት የሚሰጡት ትኩረት እያነሰ የመጣው? ምንድን ነው ምክንያቶቹ ምንድን ናቸው? እንደ ሀገርስ ይሄ ነገር ቀጣይነት ያለው ከሆነ ምንድን ነው ጉዳቱ የሚለው ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው።
የተወደዳችሁ ተመልካቾቻችን፣ የዚህ ሳምንት መሰናዷችን እያሱ እንዳለው ወጣቶቻችን የትምህርት ምልከታቸው ለምንድን ነው ዝቅ ያለው? በተለይ ደግሞ የዩኒቨርሲቲ ተማሪዎች ለትምህርት ያላቸው ምልከታ ወይም ደግሞ የትምህርት አቅማቸውን ከማሳየት አንጻር እየተዳከመ መጥቷልና ይህ ጉዳይ የሚያመጣው ተጽዕኖ ምንድን ነው? ይህ ነገር ደግሞ በዩኒቨርሲቲ ተማሪዎች ብቻ አይደለም፣ ታች ባሉ በ elementary ውስጥ በሚገኙ፣ high school ውስጥ የሚገኙ ተማሪዎች በራሱ የትምህርት እይታቸው ትንሽ እየቀነሰ ነው አሁን አሁን ላይ። እና ይህንን ጉዳይ ለምን አንቃኘውም ብለን በዚህ ሳምንት እንደ ርዕስ አድርገን ይዘን ብቅ ብለናል ማለት ነው። ከአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት ተማሪዎች ጋር ቆይታ አድርገናል። በዚህ ጉዳይ ላይ የራሳቸውን ምልከታ ይነግሩናል። ዘመንና ቀለማችን እንዲህ ብሎ ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተመልካቾቻችን፣ ዘመንና ቀለም ላይ ነው የምትገኙት። አሁን ደግሞ ከእንግዳ ጋር ቆይታ የምናደርግበት ዝግጅት ላይ ደርሰናል። የዛሬው ርዕሰ ጉዳያችን ከእንግዳ ጋር ቆይታ ስናደርግ የምናነሳው ትምህርት የአንድ ስኬት መውጫ ማማ መሰላል ተደርጎ ይቆጠራል ወይ በወጣቶች ዘንድ? ምንድን ነው የሚመስለው? የወጣቶች ትኩረትስ ምን ይመስላል? አሁን ላይ ያለው ነባራዊ ሁኔታን እያነሳን ቆይታ እናደርጋለን። በቆይታችን እንግዳ አድርገን የጋበዝናቸው ሁለት ወጣቶች ናቸው። ከአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት ተማሪዎች ናቸው። በቀኝ በኩል ይስሐቅ አምሳሉ ይባላል። በግራይ በኩል ደግሞ ገሊላ ግርማቸው ትባላለች ማለት ነው። አክብራችሁ እዚህ ስቱዲዮ ድረስ ስለተገኛችሁ በዘመንና ቀለም ተመልካቾች ስም ላመሰግናችሁ እወዳለሁ።
ከልብ አመሰግናለሁ።
ወጣትና ትምህርት የአንድ ነገር ለመለወጥ ትልቅ ሚና ያላቸው ነገሮች ናቸው እና በዚህ ዋና ጉዳይ ላይ እንድንወያይ እዚህ ድረስ ስለጋበዛችሁን በጣም እናመሰግናለን።
መልካም፣ እንግዲህ እንደ መግቢያ የምናደርገው በተለይ ወጣቶች እንደ ግለሰብ እንዴት ነው የሚያስቡት? ዩኒቨርሲቲ አካባቢ ላይ፣ ከፍተኛ ተቋማት አካባቢ ላይ እንደ ስኬት መወጣጫ ማማ በቃ መሰላል አድርገው ያስባሉ ወይ የሚለውን ከማን ልጀምር? ከእናንተ እስኪ።
እሺ፣ አመሰግናለሁ። በማህበረሰቡ ዘንድ ስለ ትምህርት ሚና በደንብ የገባው ማህበረሰብ አለን ብዬ አስባለሁ። ይህም ደግሞ አንድ ተማሪ በደንብ ከተማረ፣ ጥሩ ውጤት ካመጣ ጥሩ ስራ ያገኛል፣ ጥሩ ደሞዝ ይከፈለዋል ተብሎ ይታሰባል። ከስራ ጋር ብቻ ሳይሆን ደግሞ ራሱ ተማሪው ልጁ በማህበረሰቡ ዘንድ ጥሩ ክብር ይኖረዋል፣ በቤተሰቡ ዘንድ ክብር ይኖረዋል። ለሱ ብቻ ሳይሆን ላደገበት ማህበረሰብ፣ ላሳደገው ቤተሰብ፣ በማህበረሰቡ ዘንድ ለቤተሰቦቹ ራሱ ክብር እንዲኖራቸው ያደርጋል እና ትልቅ ሚና አለው፣ ጥሩ እይታ አለው ብዬ አስባለሁ።
መልካም። እስኪ ይስሐቅ እዚህ ላይ የምትጨምረው ነገር ካለ?
መልካም፣ እንግዲህ ያው የከፍተኛ ትምህርትን ስናነሳ በኢትዮጵያ young ነው ማለት የሚቻል ነው። በተለይ በሀገራችን ከ75 ዓመት የዘለለ ታሪክ የለውም የከፍተኛ ትምህርት። So አሁን ላይ ምን ያስፈልጋል ማለት ነው? አብዛኛውን ሰው ጋር የሆነ ያህል understanding ቢኖርም አብዛኛውን ብዙሃኑን ማህበረሰብ ጋር ግን የትምህርት አስፈላጊነት still ያልተሰራበት ስራ ነው ብዬ አምናለሁኝ። በድሮ ጊዜ ምናልባት ወላጆቻችን ጋር በነበሩ ጊዜ አንዳንድ dedicated የሆኑ ወላጆች ስንመለከት የቀደመው ትውልድ ምን ያህል የትምህርትን የስኬት ቁልፍ አድርጎ ይመለከት እንደነበረ ማየት ይቻላል። ነገር ግን በአሁኑ ጊዜ ይህንን ሁኔታ አለ ብዬ በድፍረት ለመናገር አልችልም። የመጀመሪያው ነገር ከ awareness ጋር የተያያዘ ይመስለኛል። በተለይ ወጣቱ ትውልድ ላይ እንዴት ነው ብዙውን ጊዜ college dropout ኦችን እንደ ስኬታማ ሰዎችን ይመለከታል። አብዛኛውን ጊዜ Motivational ቪዲዮዎችን ስንመለከት፣ social media ው እንደዚህ ባልተገራበት ዘመን ብዙ ነገሩን ስንመለከት college dropout ኦች እንደ ስኬታማ ሰዎች ይመለከታል። እና በቅርብ አንድ የፎርብስ መጽሔት ያወጣውን ስታቲስቲክስ ስመለከት ዓለማችን ላይ top 400 የሚባሉ wealthiest የሚባሉ ሰዎችን ላይ ጥናት ሰርቶ፣ ሀብታም የሚባሉ ሰዎችን ላይ ጥናት ሰርቶ 84% ኡ at least BA አላቸው፣ የመጀመሪያ ዲግሪ አላቸው።
ሀብታም የሚባሉ
ይሄ ማለት ትምህርት ምን ያህል አስፈላጊ መሆኑን የሚያሳይ አንድ ትልቅ መረጃ ነው ማለት ነው። ነገር ግን ብዙሃኑ ተማሪዎች ጋር እንደዚሁም በተለይ ከ social media ጋር እነዚህ ያልተጣሩ የሚባሉ scam የሚባሉ መረጃዎች እነዚህ በሰፉበት ጊዜ ተማሪው ጋር ያለው understanding ግን college dropout ኦችን ብቻ እንደ ስኬታማ ሰዎችን የመቁጠር ነገር አለና ይሄ በራሱ አንድ አስተዋጽኦ አለው ብዬ አስባለሁ።
በጣም የሚጠቀሱት እነ ማርክ ዙከርበርግ ወይም እነ ቢል ጌትስ የመሳሰሉ ሰዎች ስኬታማ ከመሆናቸው በፊት college drop out ወይም ኮሌጅን አቋርጠው የወጡ እንደሆኑ ይነገራል። እና እኛ ሀገር ላይ ግን የተማሩቱ ደግሞ ስራ አጥ መሆኑ ሌላ ችግር ነው። ተምሬ ምን እሰራለሁ? ተምሬ የት ደርሳለሁ? ከኔ በፊት የተማሩትም ዩኒቨርሲቲ የገቡትም ይኸው ስራ አጥተው ቁጭ ብለዋል የሚል አይነት አመለካከት አለና እንደው ይሄ ቢሆንም በትምህርት ግን የተለወጠ በጣም ብዙ ሀገር አለ ትምህርት ላይ ቅድሚያ የሰጡት። ከዚህ አንጻር ግን የወጣቶችን ትኩረት እንዴት ነው የምታየው?
የወጣቶች ትኩረት ምንድን ነው ብዬ የማስበው ከመጀመሪያ ዩኒቨርሲቲ ከምንገባበት ጊዜ ጀምሮ ምንድን ነው፣ መጀመሪያ ላይ freshman course፣ የ common course እንማራለን እና ሁሉም ተማሪ ትኩረቱ በጣም ደሞዝ የሚያስገኝ ትምህርት የትኛው ነው፣ በጣም job opportunity ያለበት ትምህርት የትኛው ነው፣ focus ኡ ሁሉም ተማሪ እዛ ጋር ነበር፣ እኛንም ጨምሮ። ከዛ በኋላ አንድ department መርጠን ከገባን በኋላ ግን እኛ ያሰብነው ነገር እና እውነት ያለው ነገር አንድ ሳይሆን ይቀራል። በትምህርታቸው successful የሆኑ፣ ጥሩ ውጤት አምጥተው የወጡ ተማሪዎች ራሱ ስራ አጥተው ቤት ተቀምጠው እናያለን። በተማሩበት department ስራ ሳያገኙ እናያቸዋለን። እና ያ ነገር ምንድን ነው፣ አንዳንዱ ተማሪ focus ኡ ሙሉ ለሙሉ ትምህርቱ ጋር ሆኖ ቢቀጥልም ግን ደግሞ ብዙሃኖችን ሳያቸው ምንድን ነው፣ ከትምህርት ውጭ ሌላ ነገር አማራጭ ይፈልጋሉ። ጊዜ ዩኒቨርሲቲ እያለን ነገ የነገ ህይወታችንን አሁን ጀምረን እንትን እንበል፣ ነገ ቤት ሄደን እንዳናስቸግር፣ ያሳደገን ወላጅ መልሶ ደግሞ ሄደን የእሱ ጡረተኛ እንዳንሆን፣ ማህበረሰቡ ከኛ የሚጠብቀው ነገር አለ እና ስራ አጥቶ መጥቶ ተቀመጠ እንዳይባል እየተባለ ሽቀላ ምናምን በቃ ትናንሽ ነገርም ቢሆን ሁሉም ሰው የሆነ የራሱን ነገር ለማግኘት ይሞክራል። ብዙ በራሴም department በሌሎችም department ሳይ አይ ተምሬ እኮ ስራ አላገኝም። ምክንያቱም የምናየው ነገር እውነታው ምንድን ነው፣ market ላይ ያለው ነገር እና እኛ የምንማረው ነገር ተመጣጣኝ ይሄ የሚግባባ ነገር አይደለም። ስለዚህ focus ኡ ምንድን ነው፣ አንዳንዱ ተማሪ ትምህርቱ ጋር ቢሆን ብዙሃኑ ግን ከትምህርት ውጭ የሆነ ነገር፣ ሌላ አማራጭ ከሚማርበት department ውጭ የሆነ የማይገናኝ ነገርም ይሰራ እናየዋለን። እና ሙሉ ለሙሉ focus ትምህርት ላይ ማለት ነው አንችልም ነው፣ ትምህርቱ ጋር ነው ማለት አንችልም። ከትምህርት ውጭ ሌላ ብዙ ነገር ያስባል። የዕለት ሆዱ የሚሞላበት፣ የዕለት ጉርሱን የሚያገኝበትን ነገር ለመፈለግ፣ በቤተሰቡ ዘንድ ክብሩን ላለመቀነስ፣ በማህበረሰቡ ዘንድ ተምሮ መጥቶ ተቀምጧል ላለመባል እና focus ኡ በቃ ስራ ላይ ነው። ስራ የሚያገኝበትን ነገር አማራጭ፣ ምክንያቱም የሚማረው ነገር ስራ ሊያሰጠው እንደማይችል ስለገባው ማለት ነው።
ይስሐቅ፣ እዚህ ላይ የምጨምረው ነገር ካለና ምንድን ነው እንደው እዛ ጋር ክፍተት የተፈጠረው? አሁንም ወጣቶች ስራ ባለማግኘታቸው ለትምህርት ያለው ፍላጎት እውነትም ቀንሷል ማለት እንችላለን?
Definitely እያንዳንዱ ሰው በየጊዜው role model ኦች ይኖሩታል ወይም ደግሞ ከፊቱ የቀደሙ ሰዎችን ምሳሌ አድርጎ ይይዛል ብዙውን ጊዜ ማለት ነው። በተለያየ እድሜ ዩኒቨርሲቲ ላይ አብዛኛውን ጊዜ ተመርቀው የወጡ ተማሪዎች የት ላይ ናቸው የሚለው ነገር ለተማሪው በጣም አሳሳቢ ይሆናል። አንዳንድ ጊዜ freshman second year ላይ ያለ ሰው ከኔ 2 ዓመት 3 ዓመት ይበልጡ የነበሩ ልጆች ተመርቀው የት ናቸው የሚለው ነገር ገና ዩኒቨርሲቲ ከመግባቱ ጀምሮ ያስብበታል ማለት ነው። So አሁን በተለይ ይህንን ነገር ስንመለከት ከምርቃት በኋላ ያለው ስራ የመፈለጉ process ኡ፣ እንደገና ስራ ካገኙ በኋላስ survive አድርጎ የመቆየት ከ compensation ጋር የሚያያዘው ነገር ተማሪዎች ሲያስብ እጅግ discourage የሚያደርጉ ነገራቶችን ይመለከታል። እነዚህ አይነት ነገራቶች ተማሪው ተስፋ እንዲቆርጥ ቀድሞ ነው ማለት ነው። So ለምሳሌ ሁለተኛ ዓመት ተማሪ ካለ ከሱ ቀደም የነበሩ በ3 በ4 ዓመት የሚበልጡ ተማሪዎች ወጥተው እያገኙት በወር የሚያገኙት ገቢ ግን ለዕለት ጉርስ ራሱ አልሞላ ብሎ ያየውን ነገር ሲመለከት ሁለተኛ ዓመት ላይ ተስፋ መቁረጥ ይጀምራል ማለት ነው። ስለዚህ ምን አይነት ነገራቶች ይከሰታሉ? አንዳንድ ጊዜ ተመርቀው ስራ የሚይዙት ሰዎች ራሱ ለተማሩት department ወይም ለተማሩት ትምህርት ጥሩ እይታ አይኖራቸውም። ታናናሾቻቸውን የሚመክሩበት way አለ አይደለም፣ በዚህ መንገድ አልፈናል፣ እንደዚህ እንደዚህ አድርጉ ከማለትም በላይ እንዴት ነው አብዛኛውን ጊዜ የተማሩትን department ራሱ ተሸውጄ ነበር የሚል አይነት ነገራቶችን ያመጣሉ። ምክንያቱም 4 ዓመት ውስጥ ትምህርት ቤት በቆየንበት ጊዜ valuable የሆነ knowledge የሚያስተምር፣ የሚያስይዝ ወይም ደግሞ እንዴት ነው ለስራ ፈጣሪነት የሚያበረታታ practical የሆነ ትምህርት ይዞ መውጣት አስቸጋሪ በሆነበት ሁኔታ ላይ ከወጡ በኋላ ይሄ real world ኡን face በሚያደርጉበት ጊዜ ከባድ የሆነ ነገር ያጋጥማቸዋል ማለት ነው። So ይህንን ነገር ደግሞ face ማድረግ በማይችሉበት ጊዜ ከተማሩት department በትምህርት ከመስራት ይልቅ ወደ ሌሎች አቋራጭ መንገዶች ላይ ከስደት ጋር ተያይዞ ራሱ አሉ ብዙ ጊዜና ወደዛ አይነት ነገራቶች ይገባሉና ይሄ ራሱ ለሚማሩ ተማሪዎችም እንደገና ደግሞ ለ fresh graduate ራሱ አንዳንድ ጊዜ motivation የሚያሳጣ ነገር ሆኖ እናገኘዋለን።
በእርግጠኝነት በትምህርት ለውጥ ማምጣት የሚቻል ከሆነ፣ አገርን ለመለወጥ ይቻላል ብለን የምናስብ ከሆነ፣ ስራ ፈጠራን የሚያግዝ፣ በፈጠራ የታከለ፣ ለምሳሌ ያክል ጥናታዊ ነገሮች ተሰርቶ ትምህርትን ተግባራዊ በሚደረግ መልኩ ትምህርት ባለመሰጠቱ ያደረሰብን ጫና አለ ወይ? በተማሪዎች ዘንድ የምትታዘቡት ነገር አለ ወይ?
በደንብ አለ። ከዛ ውስጥ ምንድነው አንደኛ ተግባራዊ ስላልሆነ፣ ተግባር ነክ የሆነ ነገር ስላልሆነ የምንማረው theoretical ነው እንጂ practical የሆነ ነገር አይደለም ብዙ ጊዜ የምንማረው እና ችግር መፍታት አንችልም። በወረቀት ነገር ነው ብቻ የሰፈረ ነገር ነው እንጂ መሬት ላይ ወርዶ ምን እንደምን ለምን መፍትሄ እንደሚሆን የኛ ትምህርት አናውቀውም። ስለዚህ ተምሮ የወጣም ተማሪ የተመረቀም ተማሪ ምንም ችግር አይፈታም። ምክንያቱም practical አይደለም የሚማረው ነገር፣ የሚማረው ነገር ምን ላይ እንደሚውል አያውቅም። ይህ ችግር ካልፈታ ተስፋ ይቆርጣል። ተስፋ መቁረጡ ደግሞ በትምህርት ዓለም ውስጥ ያለ ዩኒቨርሲቲ ውስጥ ያለ ተማሪም ራሱ ተስፋ እንዲቆርጥ ያደርገዋል። ምክንያቱም ከሌ ተምሮ ወጥቷል፣ ምንም የፈታው ችግር የለም፣ ስራ እያገኘ አይደለም፣ የተማረው ትምህርት ምንም ተግባራዊ ሆኖ አላየነውም። ስለዚህ እኛም ነገ ወጣን እንደዛ ነው የምንሆነው የሚል አይነት ተስፋ መቁረጥ ስሜት ተማሪው ጋር እንዲኖር ያደርጋል። Practical ባለመሆኑ ምንድነው ይሄ ውጤት ተኮር mark ላይ ብቻ focus እንዲሆን ያደርጋል። ተማሪው ሸምድዶ ይገባል። ከፈተና በኋላ ሙሉ የሸመደደውን ነገር ይረሳል፣ አራግፎት ወደ ሌላ ነገር እንደገና ያስባል። ያ ምንድነው ዘለቄታዊነት የሆነ ለውጥ እንዳይመጣ ውስጡ ላይ እንዳይሰርጽ የሚማረው ነገር ውስጡ ላይ እንዳይሰርጽ ያደርገዋል። ያም ደግሞ ተስፋ እንዲቆርጥ ያደርገዋል። ሀገሪቷ እንዳትለወጥ ያደርገዋል። ይሄ ወጣቱ የተማረው ወጣት ነው ተስፋ። ያ ተስፋ ያደረገችበት ወጣት ደግሞ ተስፋ ከቆረጠ በማን ላይ ተስፋ ይታደራል? ማህበረሰቡ ተስፋ ይቆርጣል፣ ልጁ ተስፋ ይቆርጣል፣ ሀገሪቷም ተስፋ ትቆርጣለች። እድገት የሚባለው ነገር ይቀራል። ለዛም ነው ሀገራችን ኢትዮጵያ በጣም ዝቅተኛ ከሚባሉ ሀገራት ውስጥ የተመደበችው፣ theoretical የሆነ ነገር ተግባር የሌለበት ነገር ስለምንማር። ግን ያደጉትን ሀገራት ስናይ ከ theory ይልቅ practical ነገሩ ላይ ነው focus የሚያደርጉ። ለዛም ነው የሚያድጉ። እኛ በ theory ከነሱ የተሻለን የምንማር፣ ከነሱ የተሻለ ነገሮችን solve እናደርጋለን በወረ
ሀገር በትምህርት ልትገነባ ይገባል። ዜጎች በተለይ በእውቀት ሊታነጹ ይገባሉ። አብዛኛው ዜጎች የተማሩ በሆኑ ቁጥር ችግር ፈቺ የሆኑ ሀሳቦች እየመጡ ሀገር ትገነባለች እና ትምህርት አይተኬ ሚና እንደሚጫወት ይታወቃል። ትምህርት ተቋማት ላይ ግን ተማሪዎችን የማነቃቃት፣ ለትምህርት ያላቸው ፍላጎት እንዲጨምር የማድረግ ሁኔታ፣ አሁን የመጨረሻው ደረጃ የሚባለው ለትምህርት ከፍተኛ ተቋማት ናቸው። አሁን በዩኒቨርሲቲ ደረጃ ያሉ የትምህርት እንቅስቃሴዎች ናቸው እና እዛ አካባቢ እንደው ተማሪዎችን የማበረታታት፣ የማነቃቃት፣ የተማሪዎችን ፍላጎት የማነሳሳት ሁኔታ አለ ወይ?
እውነት ዩኒቨርሲቲዎቻችን የተማሪዎችን አእምሮ በማነጽ እንደዚሁም ደግሞ የተማሪዎችን ፍላጎትና passion ልክ የተሰፉ ናቸው የሚለው ጥያቄ በጣም sensitive area ነው ብዬ አስባለሁኝ። እና አብዛኛውን ጊዜ እንዴት ነው creative የሆነ ነገር ያልተማረ ትውልድ ከወጣም በኋላ የሰዎችን ነገር ነው የሚጠብቀው። ትምህርትና የትምህርት አሰጣጥ ሂደቱ more ተግባር ላይ ያተኮረና more practical በሆነ ቁጥር የተማሪዎች creativeness እየጨመረ ነው የሚመጣው። Creative ሰው ደግሞ አዲስ ስራ ይፈጥራል፣ አዲስ ሀሳብ ይፈጥራል፣ አዲስ ነገራቶችን ያመጣል። ብዙ ወጣቶችንም በዛ መንገድ ስለምንመለከት ማለት ነው። እና በዩኒቨርሲቲዎች ላይ ተማሪውን የማነቃቃት ሁኔታ ብዙውን ጊዜ አንመለከትም። አንዳንድ ጊዜ ከመማር ማስተማር ሂደቱ ጋር ይሆናል። አንዳንድ ጊዜ ደግሞ ለተማሪዎቹ ምቹ ሁኔታስ ከመፍጠር አንጻር ምቹ መኝታ ሊሆን ይችላል። ዩኒቨርሲቲዎች ላይ የሚደረጉ የተለያዩ ስልጠናዎች መስጠት ያስፈልጋል፣ motivate ለማድረግ ማለት ነው።
ስልጠናዎች የሉ?
ስልጠናዎች ሙሉ ለሙሉ የሉም ማለት አልችልም። የተወሰኑ እንቅስቃሴዎች ቢኖሩም በዚህ ደረጃ ብቻ ግን የሚተው አይደለም። በከፍተኛ ደረጃ ስልጠናዎች ሊኖሩ ይገባል። Life skill training ኦች ሊኖሩ ይገባሉ በየዩኒቨርሲቲው ማለት ነው። ምክንያቱም አንድ ዩኒቨርሲቲ ተማሪ ከተመረቀ በኋላ face የሚያደርገው life ለየት ያለ ነው። ከለመደው life ለየት ያለ ነው። ወደ community እየተቀላቀለ ያለው፣ ራሱን manage ማድረግ እየጀመረ ነው ያለው፣ ራሱን ማስተዳደር እየጀመረ ነው ያለው። ስለዚህ ለዚህ ሀሳብ ለስራ ፈጠራ ተማሪዎችን ማበረታታት ያስፈልጋል። ይሄ በአብዛኛው ብዙ ዩኒቨርሲቲዎች ላይ የምንመለከተው አይደለም። Real ነገሩን ስንመለከት እንደውም አንዳንዴ እንዴት ነው ነገራቶችን discourage ወደ ማድረግ የሚገፋፉ ይመስላሉ ያሉ trend ኦችን ምናምን ስንመለከት ግቢ ውስጥ ተማሪዎችን በተማሩበት ሙያ creative እንዲሆኑ ስራ እንዲፈጥሩ ከማበረታታት ይልቅ discourage የሚያደርጉ ነገራቶች ይብሳሉ ማለት ነው።
እሺ ገሊላ፣ እስኪ እንደው በዚህ ላይ ሌላ ነገር ቢደረግ ይሻላል የምትይው ነገር አለ ወይስ ምንድን ነው? እዛ አካባቢ የማነቃቃት ሁኔታ ምን ይመስላል? ምን ቢደረግ ይሻላል ነው የምትይው?
እኔ እንደ አዲስ አበባ ዩኒቨርሲቲ ተማሪ የተመለከትኳቸው የታዘብኳቸው ነገሮች አሉ። አዲስ አበባ ውስጥ አንድ ካምፓስ ብቻ አይደለም፣ ብዙ የአዲስ አበባ ዩኒቨርሲቲ ካምፓሶች አሉ እና በደንብ focus ተደርጎ training የሚሰጥበት ቦታ ምንድን ነው? ዋናው ዩኒቨርሲቲ ላይ main campus ላይ እና FB campus ላይ ነው። ከዛ ውጭ ያሉ ካምፓሶች ላይ ብዙ training ሲሰጥ አላይም፣ ወይም ከተሰጠም እንኳን ከስንት አንድ ጊዜ ነው።
ምን አይነት training ኦች ናቸው? እንደው ምን አይነት ስልጠናዎች ናቸው?
ምንድን ናቸው እነሱ? ይሄ mindset ኣችን ጋር የተገናኘ አስተሳሰባችን ጋር ያው ብዙ ወጣት ተስፋ እየቆረጠ ነው እና ተስፋ እንዳይቆርጥ አመለካከታችንን shape እንዴት ማድረግ እንዳለብን የሚሰጠን training አለ። በጣም ጥሩ ነው። እኔንም ጨምሮ ብዙ ወጣቶችን አስተሳሰብ ይለውጣል ብዬ አስባለሁ። መቀጠል ያለበት ነገር ነው። ግን ይሄ መወሰን ያለበት main campus ላይ እና እዛው አካባቢ ያለው CB የሚባል ካምፓስ አለ። እዛ ላይ ብቻ ሳይሆን ሌሎች 5 ኪሎ፣ 4 ኪሎ ሌሎች ካምፓሶች ላይ መሰራጨት አለበት። ይሄ እንደዚህ አይነት ስልጠና ከአዲስ አበባ ውጭ ያሉት ሌሎች ሌላ ሀገራት ላይ ያሉ ካምፓሶች ላይም እንደዚህ አይነት training ሊኖር ይገባል እና ደግሞ በየጊዜው መሆን አለበት። እንደዚህ ጊዜውን በረዥም ጊዜ አንድ ጊዜ ሳይሆን ቶሎ ቶሎ መደረግ ያለበት ነገር ነው ብዬ አስባለሁ። ከዛ ውጭ ደግሞ ምንድን ነው ዩኒቨርሲቲያችን እኛን ለማነቃቃት የሚያደርገው ነገር research ላይ እንድንሳተፍ ያደርገናል። ይሄ ራሱ መልካም ነገር ነው። ተማሪው research ላይ ሲሳተፍ ችግሩ ምን ላይ ነው፣ የችግሩ መፍትሄ ለማግኘት ሲጥር ተማሪው ይሄ ራሱ ሌላ ራሱን የቻለ ተማሪውን የሚያነቃቃበት ነገር ነው ብዬ አስባለሁ። ከዛ ውጭ ሁልጊዜም እንኳን ባይሆንም ከአመት አንዴ ከአመት ሁለቴ የማየው ነገር ምንድን ነው፣ በትምህርታቸው successful የሆኑ ሰዎችን እንደ እንግዳ እየተጠሩ እየመጡ እኛን motivate ያደርጉናል። ያ በጣም ትልቅ ተጽዕኖ መልካም የሆነ ነገር አለው ብዬ አስባለሁ። በቃ እከሌ ተምሮ እዚህ ከደረሰ እኔም በሱ መንገድ ብሄድ ተምሬ እዛ ደረጃ ደርሳለሁ ብዬ አስባለሁ ማለት ነው። ስለዚህ ተማሪው ተስፋ እንዳይቆርጥ የሚያነቃቁ ነገሮችን ያደርጋል የኛ ዩኒቨርሲቲ። ግን ይሄ ነገር በእኛ ዩኒቨርሲቲ ብቻ መገደብ የለበትም። ጓደኞቼን እጠይቃለሁ ሌላ ዩኒቨርሲቲ ላይ ምን እንደሚደረግ እና አዲስ አበባ ዩኒቨርሲቲ ላይ ነው ብቻ እንደዚህ አይነት ነገር ማይ፣ ግን ሌሎች ዩኒቨርሲቲዎች ጋር መደረግ አለበት። Training ኦች፣ soft skill ኦች፣ communication skill፣ እንዴት ነው ከሰው ጋር interact የምናደርግ፣ እንዴት ነው የምንነጋገረው። ከዛ ውጭ ከ mindset ጋር የተያያዙ skill ኦች ይሰጠናል። ብዙ ብዙ soft skill ኦች ይሰጡናል እና ይሄ መቀጠል አለበት። እናም ደግሞ ቶሎ ቶሎ ቢሆን መልካም ነው።
ተማሪዎች ብዙ ተስፋ የሚያስቆርጠው ነገር አለ። ከግቢው እንደወጣ የሚያየው ነገር ተስፋ ያስቆርጣል። በጣም ብዙ ተማሪ ትምህርቱ ላይ የሰቀለ በጣም ጥሩ ውጤት አምጥቶ ወጥቶ በኋላ ምንም ስራ ሳያገኝ ተስፋ ቆርጦ መንገድ ላይ ተቀምጦ ያየዋል። እና ሁሌም ከግቢ ሲወጣ የምናየው ነገር ምንድነው? ተስፋ የሚያስቆርጥ ነገር ነው። ስለዚህ ያንን ነገር ተማሪ ተስፋ እንዳይቆርጥ፣ እንዳይሰላች ምንድን መደረግ አለበት? ቶሎ ቶሎ training መሰጠት አለበት።
ከዚህ ባሻገርስ ሌላ እናንተ አካባቢ ላይ የምትታዘቡት ነገር አለ ወይ?
ተማሪው እንደ ማንኛውም ወጣት የ social media ተጠቃሚ ነው። ብዙ ነገራቶች social media ዎች ላይ ይመለከታል። ብዙ ነገር በህይወት ማሳካት ይፈልጋል። ቤተሰብ አለ፣ የራሱን ህይወት በደንብ መምራት ይፈልጋል። ከተማረ በኋላ የሚያስበው የሚያገኘው compensation ግን ከደሞዝ ጋር ሊሆን ይችላል፣ ከጥቅማጥቅም ጋር ተያይዞ ሊሆን ይችላል። ከገቢ ጋር ያሉ ነገራቶች በጣም ተስፋ አስቆራጭ በመሆናቸው ተማሪዎች ለትምህርት የሚሰጡት ግምት በጣም እንዲቀንስ አድርጓል። በቅርብም በወጣው መረጃ መሰረት በተለይ መዲናችን አዲስ አበባ ከአፍሪካ ከአህጉሩ በኑሮ ውድነት የመጀመሪያውን ደረጃ ነው የያዘችው። ከፍተኛ የሆነ የኑሮ ውድነት ያለበት ነው። እንደዚሁም ደግሞ inflation ኣችንም የዋጋ ግሽበት የምንለውም ወደ 23% እና ከዛ በላይ በሆነበት ጊዜ በክልል ከተሞች መኖር ራሱ ትምህርት ተምሮ በዛ ትምህርት ስራ ይዞ ክልል ከተሞች ላይ ኑሮ መግፋት ራሱ እጅግ አስቸጋሪ እየሆነ የመጣበት ጊዜ ላይ ነው ያለ ነው። እና ተማሪው ካሁኑ ይህንን እያሰበ ስለሚማር ይሄ ተስፋ አስቆራጭ ይሆናል። ሁለተኛው ነገር environment በራሱ የሚሰጠን ነገርስ ምንድን ነው? Environment ስንል ከ social media ው ባሻገር ከቤተሰቦች ጋር ወላጆች ለልጆቻቸው የሚሰጡት አስተያየት ምን አይነት ነው? ተማሪ ይሳካልሃል የሚል ነው or አይ ሞክረውና እንትን በልና በጎን ሌሎች ነገራቶች ትሞክራለህ፣ በ side ትሄዳለህ የሚል አጭር መንገዶች እንፈልጋለን የሚል ወላጅ ነው ያለው። የቱ ጋር ነው ያለው የሚለውን ነገር ስንመለከት ብዙ ነገራቶች ወደ negative ያመጣሉ። ብዙ ሰዎች አብዛኛውን ጊዜ እንዴት እንደሆነ አላውቅም፣ በሚያጋጥመኝ ተምሮ የተሳካላቸውን ሰዎች ሰው ማውራት ሁላም አይፈልግም፣ ለልጆቹ መንገር አይፈልግም፣ ለጓደኞቹ መንገር አይፈልግም። እከሌ እኮ ተምሮ ተሳክቶለታል የሚል ነገር አይፈልግም። ብዙ ሰው ጋር የምመለከተው ነገር እንዴት ነው? ትምህርቱን አቋረጠና ስራ ሰርቶ ተሳካለት የሚል ነገር ለተማሪዎች፣ ለልጆች፣ በልጆች ፊት መናገር እንደዚህ አይነት ነገራቶች በጣም አስጊ ሁኔታ ላይ ነው ያለው። ታናናሾቻችንን መመልከት እንችላለን። Really ለትምህርትስ ጥሩ ግምት እንዳይኖራቸው ያደረገው ነገር አንዱ ወላጆች የሚናገሩት ነገር አይደለም ወይ? የከሌ ልጅ እኮ ተምሮ ተሳካለት ሳይሆን የከሌ ልጅ እኮ ትምህርት ወድቆ ትቶ በጎን የሆኑ አጭር ነገራቶች ሰርቶ ተሳካለት የሚለው ነገር እንደ ድል ይወራል አብዛኛውን ጊዜ ማለት ነው። ይሄ ፍጹም መቀረፍ ያለበት ነገር ነው ብዬ አምናለሁ። ምክንያቱም አንድ ሰው የሚሰራው ከውስጣዊ ማንነቱን ባሻገር ውጫዊ በሆኑ ነገራቶች ነው። Environmental የሆኑ ነገራቶች ብዙ ጊዜ affect ያደርጉናል እንደ ማንኛውም ሰው ማለት ነው። ስለዚህ አብዛኛውን የምንሰማቸው ነገራቶች ሳይማር ተሳካለት እንጂ ተምሮ ጥሩ ደረጃ ደረሰ የሚል ነገር ላይ ብዙ focus ሲደረግ አይታይም።
ያሉ social media የቴክኖሎጂ እድገት ራሱ የራሱ የሆነ ተጽዕኖ አለው። ተማሪዎች ትምህርታቸው ላይ ሳይሆን focus እንዲያደርጉ የሚገፋፋው ምንድን ነው? Social media ላይ፣ መዝናኛ ፕሮግራም ላይ ምናምን እንጂ ትምህርት ላይ focus እንዳያደርጉ ያደርጋል።
እንደው ማህበራዊ ሚዲያን ካነሳሽ አይቀር ማህበራዊ ሚዲያ በራሱ ተጽዕኖ የሚያደርሰው እንዴት ነው? የሌሎች ሀገሮችን ባህሎችን በማሳየት ነው ወይስ እዛ ጋር የሆነ ሌላ የገቢ ምንጭ ተገኝቶ ወጣቶች ስኬታማ የሚሆኑበት አማራጭ መንገድ ያሳያል ወይ? ምንድን ነው እንደው social media በራሱ የሚፈጥረው ተጽዕኖ?
በጣም ጥሩ ሀሳብ ነው። ምንድን መሰለህ፣ እኔ የማየው ቲክቶክ ላይ፣ ዩቲዩብ ላይ የማያቸው ነገሮች ምንድን ነው፣ ተማሪዎች የ gradual የሆነ change ተምረው ጥሩ ውጤት አምጥተው ስራ ይዘው ሀገርን ይለውጣሉ፣ ራሳቸውን change ያደርጋሉ የሚለውን ነገር ሳይሆን እንዲያስቡ የሚያደርጋቸው ይችን አጭር ነገር የሆነች ነገር ስሩና በዛች ምክንያት የሆነ የተሻለ ነገር ታገኛላችሁ፣ የተሻለ ገንዘብ ታገኛላችሁ ይላሉ። እና maybe እነሱ ብዙ like ብዙ follower እንዲያገኙ ሊሆን ይችላል እንደዛ የሚሉት። ግን እነሱን የሚያዳምጣቸው ተማሪ በትምህርት ተስፋ እንዲቆርጥ ያደርጉና ወደዛ ወደ እነሱ እንዲሳቡ ያደርጋቸዋል። ከዛ በኋላ ግን ተማሪው የሚሉት ነገር እነዛ የሚሉት ነገር ልክ አለመሆኑን ተረድቶ ወደ ትምህርቱ ሊመለስ ሲል ውጤቱ ተበላሽቶበታል፣ ብዙ ነገር ጊዜ አልፎበታል፣ መልሶ ተስፋ እንዲቆርጥ ያደርጋል። ስለዚህ social media ራሱ በጣም ትልቅ ተጽዕኖ አለው። በጓደኞቼ በአካባቢ ባሉ ሰዎች ስመለከት መማራችን ትርጉም የለውም፣ ሰው ትንሽ ነገር ሰርቶ እንደሽ ነገር አድርጎ በጣም ብዙ ገንዘብ ሲያገኝ እናየዋለን። እና እኛ ራሱ even ተምረን የምናገኘው ደሞዝ ከዚህኛው ጋር ሲነጻጸር አመት ሰርተን የምናገኘውን ደሞዝ እነሱ በደቂቃ በሰዓታት እያገኙ ነው ምናምን እያሉ ሀሳባቸውን እንዲበረዝ ያደርጉታል። ይሄ step by step የሚመጣውን እድገት ሳይሆን በአቋራጭ ማደግ የሚባለውን ነገር እንዲያስብ ያደርጓቸዋል። እና ቴክኖሎጂ እድገትና የ social media መስፋፋት አሉታዊ የሆነ ጎን አለው ብዬ አስባለሁ። ከዛ ውጭ ደግሞ የኢኮኖሚና inflation መጨመር፣ ይሄ inflation ኣችን የሀገራችን የኑሮ ውድነት መጨመር በጣም ትልቅ ተጽዕኖ አለው። ዩኒቨርሲቲያችን የሚያቀርብልን ትምህርት ነው። ከዛ ውጭ ምግብ፣ dorm ነው። ግን ለተማሪ ያ ብቻ በቂ አይደለም። የንጽህና መጠበቂያ material ኦች ምናምን ይገዛል፣ ገንዘብ ያስፈልገዋል። ስለዚህ ያንን ገንዘብ ለማግኘት inflation ከጨመረ ወላጆቹ ለሱ ገንዘብ የሚልኩለትን ያቆማሉ። ምክንያቱም እነሱ ራሳቸውን survive ለማድረግ የሚጥሩት ነገር አለ እዛ ቤታቸው ባሉበት ቦታ። እና ተማሪው የገቢ ምንጭ የሚያገኝበትን ነገር አማራጭ ይፈልጋል። ትምህርቱን ይተውና ገንዘብ ለማግኘት ይሯሯጣል። በዛ ጊዜ ምንድነው በትምህርቱ ላይ gap እንዲፈጠር ክፍተት እንዲኖር ያደርጋል እና ትምህርቱን ወደ ጎን ትቶ ገንዘብ የሚያስገኝ ነገር ላይ focus ያደርጋል ማለት ነው። በዛ ሰዓት እንዳልኩ የጊዜው ትምህርታችንን ማናየው ከሆነ ውጤታችን ይቀንሳል፣ ተስፋ እንድንቆርጥ ያደርገናል። የትምህርት ፍላጎታችን ሙሉ ለሙሉ እንድናጣና በቃ በትምህርት ላይ ያለን አቋም ሙሉ ለሙሉ እንድንተው ያደርገናል። እና በዚህ በዚህ ምክንያት ተማሪዎች በትምህርታቸው ላይ ያላቸውን ፍላጎት እንዲቀንስ፣ ወደታች እንዲወርድ ያደርጋል ብዬ አስባለሁ።
ማህበራዊ ሚዲያ በራሱ የሚፈጥረው ተጽዕኖ አለ ወይ? ወይስ እኛ አጠቃቀማችን ችግር አለ? እኛ ሀገር ላይ በወጣቶች ዘንድ የምታየው ክፍተት ምንድን ነው? እዚህ ላይ
በደፈናው መጥፎ ነገር ነው ብሎ መተቸት አይቻልም። Social media የራሱ positive ጎኖች አሉት፣ negative ጎኖች አሉት። Effectively manage ከተደረገ social media አስፈላጊ ነገር ነው። በተለይ አሁን እየኖርንም ያለነው በ information generation ስለሆነ social media አስፈላጊ ነገር ነው። ግን በምን አይነት መንገድ ነው manage እያደረግነው ያለውን የሚለው ነገር ግን አስፈላጊ ነው። በተለይ ደግሞ ብዙ ስራ አጥ ወጣቶች ያሉበት ሀገር ላይ ሲሆን social media effect ኡ አንዳንዴ አሉታዊ ሊሆን ይችላል። እንደ አጠቃላይ የአፍሪካም በተመሳሳይ ደግሞ የኢትዮጵያም population ስንመለከት በወጣት የሚመራ ነው። Youth led የሆነ population ነው ያለን። ይሄ በአንድ በኩል positive ጥቅም አለው። Effectively manage ካልተደረገ ግን negative ነገራቶች አሉ። Social media ላይ በየቀኑ አሁን እንደምንመለከተው ትኩረቶቻችን እየሆኑ ያሉት ምንድን ናቸው? አብዛኛውን ጊዜ ቲክቶክ ላይ፣ ፌስቡክ ላይ የምናነሳቸው ነገራቶች ናቸው። የየቀን ጉዳዮቻችን እየሆኑ ያሉት አንዳንዴ እንደውም silly ይሆናሉ። አንዳንዴ በጣም መጠቀስም የሌለባቸው እንትኖች ሊሆኑ ይችላሉ። እና social media ው የሚያስተላልፍበት መንገድ አለ። Scam የሆኑ ነገራቶች አሉ። ወጣቱ መጠንቀቅ ያለበት ማለት ነው። እና አንዳንድ ጊዜ side ኦቹን ትመለከታለህ። በጣም ከብሔርተኝነት ሊሆን ይችላል፣ የሃይማኖት side ይዞ ሊሆን ይችላል። እንደገና ደግሞ ቀላል የሆኑ ነገራቶችን ከፍ እያደረገ ወጣቱን እዛ ላይ ብቻ focus ኡ እንዲሆን፣ ትምህርቱ ላይ focus እንዳያደርግ፣ የየቀን ተግባሩ ላይ፣ ሀገሩ ላይ፣ ቤተሰቦቹ ላይ፣ ራሱ ላይ focus እንዳያደርግ ቀላል አጀንዳዎች ብቻ፣ ቀላል ሀሳቦች ብቻ social media ላይ እየተለቀቁ እነዚህ አይነት ነገራቶች የተማሪዎችን ቀልብ ራሱ እየሳቡ ተማሪዎች effectively time ኣቸውን እንዳይጠቀሙ ራሱ የሚያደርጉ ናቸውና።
እኛ ሀገር ላይ ትልቅ ችግር ያለው እንግዲህ ከድህነት መላቀቅ አንዱ ዋናው ጉዳይ ነው የሚሆነው። በዛ መካከል ደግሞ ፈጠራ ሊታከልበት ይገባል። የተማረ ኃይል ብዙ ካለ ደግሞ ለፈጠራ የሚጋብዝ ምቹ ሁኔታዎች ሊፈጠሩ ይገባሉና በዚህ ሁሉ ሰንሰለት ውስጥ ማን ምን ማድረግ አለበት? በተለይ ትምህርት ላይ አሁን መሰራት ካለበት የቤተሰብ ድርሻ ምን መሆን አለበት? የወጣቱስ ድርሻ ምንድን ነው? መንግስትስ በዚህ ወጣቱን የሚመራው አካል ምንድን ነው ማድረግ ያለበት?
ከተማሪው ስነሳ ማድረግ ያለበት ተስፋ መቁረጥ የለበትም። እድገት ይኖራል፣ መለወጥ ይኖራል። ሁሌም በዚህ አይቀጥልም። ነገ ከነገ ወዲያ የተማርነው ትምህርት ሊከፍለን ይችላል።
ደግሞ እንደሚከፍለንም አምናለሁ እና ተስፋ መቁረጥ የለበትም። ትምህርቱን ዋና ነገር፣ ዋና ዓላማ ነገር priority ሰጥቶት መማር አለበት ብዬ አስባለሁ። ከዛ ውጭ ደግሞ ወላጆች ልጆቻቸው ጥሩ ትምህርት ቤት እንዲያገኙ ማድረግ አለባቸው። በተቻለ መጠን ትምህርት ቤት እንዲሄዱ፣ ዩኒቨርሲቲም ከደረሳቸው ዩኒቨርሲቲ እንዲሄዱ ማድረግ አለባቸው እንጂ ተምረህ ምን ልታመጣ ወይም ተምረሽ ምን ልታመጪ ተብሎ ትምህርት እንዳይማሩ፣ ዩኒቨርሲቲ እንዳይሄዱ መከልከል የለባቸውም ብዬ አስባለሁ። ከዛ ውጭ ደግሞ መንግስት ማድረግ ያለበት ብዬ የማስበው ትምህርቱን የሚሰጠንን ትምህርት ተግባር ተኮር ቢያደርግልን፣ በወረቀት ብቻ ሰፍሮ የሚታለፍ ነገር ሳይሆን በተግባር መሬት ላይ ወርዶ የምናየው ነገር ቢሆን መልካም ነው። ከዛ ውጭ ደግሞ ትምህርቱ ችግር የሚፈታ፣ የአካባቢያችንን ችግር የሚፈታ፣ የማህበረሰቡን ችግር የሚፈታ ነገር ቢሆን፣ እኔ እኮ የምማረው ይህን ችግር ልፈታ ነው፣ ያጓጓናል ራሱ መማራችን እና ችግር የሚፈታ አይነት ትምህርት ብንማር መልካም ነው። ከዛ ውጭ የተማሪዎች ሀሳብ፣ የኛ ሀሳብ ቢሰማ፣ just ተናግረን መቅረት ሳይሆን የተማሪዎች ሀሳብ ቢሰማ፣ መንግስት ችግሩ ምንድን ነው፣ መፍትሄው ምንድን ነው ብሎ ቢያስብ መልካም ነው። ከዛ ውጭ ደግሞ መምህራን ሲቀጠሩ ብዙ ጊዜ የማየው ጥሩ grade ያለው መምህር ነው የሚቀጠር። ያ ጥሩ grade መኖሩ ጎበዝ አስተማሪ ነው አያስብልም። መምህሩ ወረቀት ላይ የሚሰራው እንትን ጥሩ ቢሆንም ሲያስተምር በጣም ጎበዝ ከሆነ፣ I mean ያለው ውጤትና የማስተማር ሂደቱ ሊለያይ ይችላል እና አንዳንድ ጊዜ በጣም ጎበዞች ናቸው ምናምን ተብሎ የተቀጠሩ መምህራኖች ለተማሪዎች እውቀታቸውን ማስተላለፍ ያቅታቸዋል እና የሚቀጠሩልን መምህራን እውነት ተማሪ እንዲገባው የሚጥሩ ናቸው ወይ፣ የማስረዳት ችሎታ ያላቸው ናቸው ወይ ተብሎ ቢታሰብ መልካም ነው። Library ውስጥ አዲስ አበባ ዩኒቨርሲቲ ጥሩ ነው፣ ግን ከአዲስ አበባ ዩኒቨርሲቲ ውጭ ያሉ አንዳንድ ዩኒቨርሲቲዎች ያሉ ችግሮችን ስሰማ ጥሩ በቂ የሆነ መጽሐፍ ሊኖር ይገባል። ከዛ ውጭ ደግሞ ለመማር ለማስተማር class እና መምህር ብቻ የለም በቂ የሚሆነው፣ ምግቡ ራሱ መልካም መሆን አለበት። ተማሪውን በደንብ ተመግቦ የሚስማማውን ነገር አግኝቶ ማለፍ አለበት ብዬ አስባለሁ። እና እነዚህ ነገሮች ላይ እንደ መፍትሄ ሀሳብ ተደርገው ቢታሰቡ፣ ከዛ ውጭ ደግሞ የግል ኮሌጆች እና መንግስት ተቋማት አንድ ላይ collaborate አድርገው ከ competition ይልቅ፣ ከፉክክር ይልቅ አንድ ላይ ተስማምተው መስራት ቢችሉ፣ ማለትም የተሻለ የትምህርት ፖሊሲ፣ የተሻለ የትምህርት system ለማምጣት collaboration ቢኖር መልካም ነው ብዬ አስባለሁ።
የመጀመሪያው ነገር ለውጥ ከራስ ይጀምራልና ተማሪው ቆም ብሎ መመልከት አለበት። አንድ ተማሪ ዩኒቨርሲቲ ከገባ እየተማረ ካለበት department basic የተባለ፣ አስፈላጊ የተባለ ጥሩ እውቀት ይዞ መውጣት አለበት። ያ እውቀት በምን አይነት መንገድ ነው ማገኘው የሚለውን ነገር ማሰብ አለበት። I know environmental ም፣ political ም፣ social ም የተለያዩ economical ችግሮች ሊኖሩ ይችላሉ። እነዛ ነገራቶችን at same time face አድርጎ ግን basic የተባለ ይሄ መማሮ department ስወጣ በምን አይነት መልኩ monetize ላደርገው እችላለሁ የሚለውን ሀሳብ ይዞ አንዳንድ ችግሮች ቢያጋጥሙም ከነሱ እኩል ራሱን አበርትቶ መቀጠል አለበት ብዬ አስባለሁ። ጥረት ውጤት ያመጣል መጨረሻ ላይ ማለት ነው። ስለዚህ ይሄ ተማሪው ዩኒቨርሲቲ ውስጥ time ኡን በአግባቡ ተጠቅሞ አስፈላጊውን እውቀት ይዞ መውጣት አለበት። ይሄ ከተማሪው የሚጠበቀው ነው። ከፍ ሲል ደግሞ ከዩኒቨርሲቲዎች የሚጠበቀው ነገር ምንድን ነው? ተማሪው ይህን ያህል ቁጥር ሆኖ ተመርቆ ወጥቷል ብቻ ሳይሆን ወጥቶ ስራ እስኪይዝ ያለበት destination በሙሉ እነሱ ኃላፊነትም ሊወስዱበት ይገባል። አንዳንድ ዩኒቨርሲቲዎች ላይ፣ ሙሉ ባይሆንም አንዳንድ ዩኒቨርሲቲዎች ላይ career development center ኦች አሉ። ተማሪዎች እንዴት ነው career ኣቸውን develop ማድረግ የሚችሉት፣ soft skill ኣቸውን እንዴት ነው ማሳደግ የሚችሉት የሚሉ እዛ ላይ ብቻ focus ያደረገ center ኦች አላቸው። የተለያዩ ሀገራቶችም ላይ አለ፣ ኢትዮጵያም ውስጥ አንዳንድ ዩኒቨርሲቲዎች ላይ አለ እና ዩኒቨርሲቲዎች ይሄ center ኣቸውን በደንብ ትኩረት ሰጥተው ሰርተውበት ተማሪዎች አስፈላጊ የሆነ communication skill፣ problem solving skill እንደዚሁም ደግሞ የተለያዩ እውቀቶችን የሚያዳብሩ skill የሚያስጨብጡ ስልጠናዎችን በተደጋጋሚ ለተማሪዎች መስጠት አለባቸው። ምክንያቱም ተማሪው የዩኒቨርሲቲው አደራ አለበት፣ የተማሪዎቹ ማለት ነው። ተማሪዎቹን በአደራ መልክ ነው የሚቀበለው ከወላጅ። Effective በሆነ way አስተምሮ ለውጤት ማብቃት አለበት እና ዩኒቨርሲቲዎቹ በዚህ በኩል curious መሆን አለባቸው። ሌላው የሚጠበቀው ከመንግስት ደግሞ ከፖሊሲ አንጻር የምናነሳቸው ነገራቶች አሉ። ትምህርታችን በምን አይነት መንገድ ነበር ሲሰጥ የነበረው? ምን ለውጥ አምጥቷል እሱ ከዚህ በፊት ሲሰጥ የነበረው? So እንደ ድክመት የነበሩ ነገራቶችስ ምንድን ናቸው? በከፍተኛ ደረጃ ቅድምም ስንወያየው ነበረ፣ የትምህርቱ ተግባራዊ እና በምርምር ያልተደገፈ መሆኑ ውጤቱን ተመልክተናል። ከጀርባችን fail ያደረገም ነገር ስላለ ማለት ነው። Fail ያደረገም generation ስላለ ማለት ነው። ስለዚህ ይህንን መንገድ ኃላፊነት ወስዶ ፖሊሲዎች በጥንቃቄ ለተማሪዎች አመቺ በሆኑ መንገድ ተማሪዎች በግዴታ ብቻ ሳይሆን passion ኣቸውም የሚማሩበት መንገድ ተመቻችቶ የሚፈልጉትን ትምህርት በሚፈልጉት ዩኒቨርሲቲዎች እንዲማሩና environment ኡም የሚማሩትም department ም ተስማምቷቸው ሲማሩት productive መሆን ይችላሉና እነዚህ ነገራቶች ቢደረጉ ውጤት ማምጣት ይቻላል ብዬ አስባለሁ።
መልካም፣ ጥሩ ጥሩ ሀሳቦችን ነው ያነሳችሁት። በተለይ ወጣቱ ትምህርት ላይ ትኩረት ማድረግ እንዳለበት ከእናንተ በላይ ምሳሌ የሚሆን የለምና እኛም በዘመንና ቀለም ተመልካቾች ስም ለትምህርት የሚሰጠው ቦታ በመንግስትም እንደ ማህበረሰብም እንደ ተማሪዎች እንደ ወጣቶች ሁሉም ዜጋ ትኩረት ማድረግ አለበት የሚል ሀሳብ እንሰጣለን ማለት ነው። አክብራችሁ እዚሁ ስቱዲዮ ድረስ ስለተገኛችሁ በአድማጭ ተመልካች ስም ላመሰግናችሁ እወዳለሁ። ዘመንና ቀለም እንግዲህ ከእንግዳ ጋር የነበረን ቆይታችን እዚህ ጋር እናበቃለን። ተመልካቾቻችን ከፕሮግራሙ ተመልሰናል። ዘመንና ቀለም ላይ ነው የምትገኙት። የመጀመሪያው መሰናዶ ተከታትለናል። እንግዲህ ተመልካቾቻችንንም እንግዲህ የራሳቸውን ሀሳብ ያስቀምጣሉ ብለን እናስባለን። በተለይ ትምህርት አሁን ላይ ትኩረት እያጣ ነው። ዜጎቻችን፣ ወጣቶቻችን ትምህርት ቤት አብዛኛው የሚውለው ወጣት እስከሆነ ድረስ ትምህርት ላይ ትኩረት መስጠት አለበት።
ተማሪዎቹ ራሱ ያነሷቸው ነጥቦች ይበል የሚያሰኙ ናቸው፣ ያለውን ሁኔታ የሚገልጹ ናቸው።
አዎ ብዙ ምክንያቶች አሉ። ተምሮ ወጥቶ የት ደረሱ የሚለው አንዱ ምክንያት ነው ራሱ።
በባለፈው ሳምንትም በነገራችን ላይ ከዚሁ ጋር ትንሽ ተቀራራቢነት ያለው መሰናዶ ነበር አዘጋጅተን የነበረውና ይሄኛው ሳምንትም ሲቀጥል የተማሪዎች የትምህርት ፍላጎት መጠን ምን ያህል ሁኔታ ላይ ነው ያለው የሚለውን የሚያስቃኝ ነው የዚህኛው ሳምንት መሰናዶች ነው።
ሌሎች ሀገራት ለምሳሌ ለትምህርት የሚሰጡት ትኩረት በጣም ከፍተኛ ነው። ዜጎችም ደግሞ ትምህርት በቃ አንዱ ወደ ስኬት መሸጋገሪያ ድልድይ ነው ብሎ ያስባሉ። እውቀት እዛ ላይ ነው ያለው። በተለይ ሀገርም በዛ መንገድ ትለወጣለች። ለምሳሌ አንድ ችግር ቢያጋጥም ያንን በ research የተደገፈ ቀጣይ የሆነ ለማህበረሰቡ ችግር ፈቺ የሆነ ሀሳብ የሚመጣው ትምህርት ቤት ውስጥ ነው።
ግን አሁን በቅርብ እንደውም እየሆነ ያለው ነገር ምንድን ነው? ኢትዮጵያ ውስጥ ላይ የትምህርት ሚኒስቴር የሚያዘጋጃቸው የተለያዩ አይነት የትምህርት ሁኔታን ለማሳለጥ የሚጠቀምባቸው መንገዶች አሉ። እንደውም ሰሞኑን ከተደረጉ ነገሮች መካከል ራሱ ዩኒቨርሲቲዎች ባስመዘገቡት መጠን ነው ለተማሪዎች የምገባ ወይም ደግሞ የገንዘብ ድጋፍ የሚደረግላቸው ተብሎ መረጃ ወጥቶ ነበረ። ይህ ማለት ምንድን ነው? ተማሪዎች የሚያስመዘግቡት ውጤት እነሱ የሚመገቡት ምግብ ምንድን ነው? ይሄ ጥራት ያለው ምግብ እንዲያገኙ ጥሩ ውጤት ማስመዝገብ አለባቸው ማለት ነው። ያ ማለት ምንድን ነው? አንደኛ በውጤታቸው የላቀ ውጤት ለማምጣት ግዴታ ይሰራሉ ማለት ይፎካከራሉ ማለት ነው። እና የሚያደርጋቸው መንገዶች በጣም የተሻሉ ናቸው። ግን ከዚህ በላይ አሁንም መሰራት አለበት።
አዎ በተለይ የተማሩ ሰዎች ቦታ መሰጠት አለባቸው። እንደየእውቀታቸው እንደየችሎታቸው በየሴክተሩ ገብቶ የሰሩትን apply እንዲያደርጉ ውጤት እንዲያመጣ አገርም እድል መስጠት አለባት በዚህ ጉዳይ ላይ ማለት ነው። ይህ ትኩረት ሊሰጠው ይገባል። እያንዳንዱ ቤተሰብ ደግሞ ተማሪዎች ወደ ትምህርት ቤት እንዲሄዱ የትምህርት ፍላጎታቸው እንዲጨምር በትምህርት ሌላ ለውጥ መምጣት እንደሚችል በተለይ የጭንቅላት ወይም የአእምሮ soft ክፍል የሚባለው እውቀት አግኝቶ ማዳበር አለበት እና ልክ physical exercise ወጣቱ ሰርቶ ሰውነቱን እንደሚገነባው ሁሉ ጭንቅላት ደግሞ በእውቀት ማድረግ አለበት። ይሄ ጉዳይ እንደ ቤተሰብ፣ እንደ ሀገር፣ እንደ ማህበረሰብ ትኩረት ሊሰጠው ይገባል።
ይሄ ግን ችግር ያለው እዚሁ እኛው ጋር ይመስለኛል። ለምን መሰለህ? በተማርኩበት ሙያ ሰርቼ አድጋለሁ ብዬ ማሰብ አልችልም የሚል ሰው ብዙ ሰው አለ፣ ብዙ ተማሪ አለ። እና ይሄ ምንድነው መስራታችን ለውጥ አያመጣም ብሎ የሚያስቡ ደግሞ አቋራጭ መንገድን መጠቀም የሚባለው ነገር አለና ከሱ ነገርም ለመጠንቀቅ ወይም አቋራጭ መንገድንም ለመጠቀም እኮ የግድ ትምህርት ያስፈልጋል። ለዛ ጠንክሮ መማሩ አስፈላጊ ነው ማለት።
አዎ በዚህ ሳምንት እንግዲህ የያዝነው ዋናው ትምህርት ጋር በተያያዘ ነው። ሁለተኛው መሰናዷችን ደግሞ ምክር ብጤ ያዘለ ነው። ሩዋንዳ ላይ በተቀሰቀሰው ጦርነት ምን ያክል እልቂት እንደደረሰ እናውቃለን። ብዙ ሰዎች ተጎድተዋል። እንግዲህ በአንድ ሀገር ውስጥ በወንድማማቾች በተፈጠረ ጸብ ነው።
እኛም ጦርነት ውስጥ ነው ያሳለፍነው። ግን ከዛ መማር አለብን። እነሱስ ተምሮ ምንድን ነው ያደረጉት? እነሱ ሀገር ላይ ትንሽ ልምድ መውሰድ የሚገባንን ነገር በሁለተኛው መሰናዶ የምንቃኝበት ዝግጅት ነው ማለት ነው።
እንግዲህ ተመልካቾቻችን፣ ሁለተኛው መሰናዷችን ሩዋንዳ ላይ ተፈጽሞ የነበረው የዘር ማጥፋት ወይም ደግሞ የዘር ጭፍጨፋን፣ ጦርነትን በተመለከተ ተከስቶ የነበረውን ነገር፣ አሁን ላይ ሩዋንዳ በህብረተሰቧ ላይ ምን እየሰራች ነው፣ ምን አይነት ሁኔታዎችንስ እያደረገች ነው፣ በተለይ ደግሞ ወጣቶችን፣ ህጻናትን የተሻለ ደረጃ ላይ ለማድረስ ምን አይነት መንገዶችን እየተከተለች ነው የሚለውን ከአዲስ አድማስ ጋዜጣን ተመርኩዘን ለእናንተ ለውድ ተመልካቾቻችን ምክር ቤት ያዝ ያደረገች አንዲት መሰናዶ አዘጋጅተናል ማለት ነው። ይችን መሰናዶ ተከታትለን ከኛ ጋር ተመልሰን እንገናኛለን። አሁንም ቆይታችሁ ከዘመንና ቀለም ጋር እንዲሆን በአክብሮት እንጠይቃለን። አዲሱ ትውልድ የነገ መሪ፣ የነገ አምራች ኃይልና የነገ ሀገር ተረካቢ ነው። ስለዚህ ትውልድን መቅረጽ ማለት የአዲሱን ትውልድ የፈጠራ ችሎታ፣ ማህበራዊና ስሜታዊ ብልሃቶች፣ ስነ ምግባራዊ እሴቶች በማዳበር ወደፊት ለሚያጋጥሙት ፈተናዎችና መልካም አጋጣሚዎች ራሱን እንዲያዘጋጅ መርዳት ነው። የተሰጡትን ኃላፊነቶች በርህራሄ፣ በምክንያታዊነት፣ በመቻቻልና በቁርጠኝነት በመምራት አዎንታዊ ለውጥ ማምጣት እንዲችል ማዘጋጀት ነው። የሚጠበቅበትን ትልቅ ኃላፊነት አውቆ የሚቀበል፣ ሙሉ ኃይሉን ተጠቅሞ ግዴታውን ለመወጣት፣ ሀገራዊና ማህበራዊ ለውጥ ለማምጣት ራሱን ያዘጋጀ ብቁና ሙሉ ሰው መፍጠር ነው። ይህ የለውጥ ኃይልና የሀገር ተስፋ ነገውን ማሳካት እንዲችል የመንከባከብ፣ የማስተማር፣ በአርአያነት የመምራት፣ ትክክለኛ አቅጣጫ የማሳየት ኃላፊነት የሁሉም ዜጋ ተግባር ወይም የሁሉም ሰው የጋራ ስራ ነው። ዘመንና ቀለምም በዛሬ ዝግጅቱ በአዲስ አድማስ ጋዜጣ ላይ በመስከረም 2 አዲሱን ትውልድ የመቅረጽ ኃላፊነት በሚል ርዕስ ባወጣው ጽሑፍ የተነሱ አንዳንድ ሀሳቦችን መጠቀማችን ለተመልካቾቻችን ለማጋራት ወደድን። ለጸሐፊውና ለጋዜጣው ከፍ ያለ ምስጋናችንን እያቀረብን አብሮነታችሁ ከእኛ ጋር እንዲሆን እንጋብዛለን። ጽሑፉም ስለ አንድ በስራ አጋጣሚ ሩዋንዳ ኖሮ ስለመጡ ትልቅ ሰው ገጠመኛቸውን እንዲህ ሲል ያጫውተናል። ሩዋንዳ የሄድኩት በስራ ምክንያት ነበር። ሩዋንዳ ከገባው ከጥቂት ቀናት በኋላ ወደ ስራ ቦታ መሄድ ስለነበረብኝ አረፋፍጄ ኮንትራት ታክሲ ፍለጋ ወጣሁ። ካረፍኩበት ሆቴል ወጥቼ መንገድ ላይ ቆም ከማለቴ አንድ በፍጥነት የሚሽከረከር ታክሲ ሲያልፍ አስቆምኩት። ጠጋ ብዬም የሚሄድበትን ነግሬ እንዲያደርሰኝ ጠየቅኩት። የእጅ ሰዓቱን ተመልክቶ ጥቂት ካመነታ በኋላ ግባ አለኝ። ምነው ችግር አለ አልኩት ሲያመነታ ስላየሁት። አይ ችግር የለም፣ ግን የምቸኩልበት ጉዳይ ስላለኝ አልደርስ ይሆን ብዬ ነው አለኝና ጉዞ ጀመርን። በመንገዳችን ላይ ለሀገሩ እንግዳ መሆኔን ነግሬው ስለ ሀገሩም ስለ ራሴም እየተጨዋወትን አንዳንድ ጊዜ ፍጥነት ሲጨምር ቀስ በል እያልኩት ስንጓዝ በቅጽበት የመኪናው ፍጥነት ቀንሶ ከመንገዳችን በስተግራ በኩል ወዳለው መንገድ በትኩረት ሲመለከት አንዳች የሚያስደነግጥ ነገር እንዳየ ስለገባኝ እኔም ትኩረቴን ወደዚያው አደረግኩ። የሚታየኝ ነገር አልነበረም። አሽከርካሪው በፍጥነት መሪውን አዙሮ ትኩረቱን ወደ ሳበው አቅጣጫ ማሽከርከር ጀመረ። ፊቱ ላይ የግርምትና የብስጭት ስሜት ይነበባል። ምን እንደተፈጠረ ጠየቅኩት፣ አልመለሰልኝም። አንድ ሌላ መንገድ ላይ ደረስን። በመንገዱ ዳር እድሜው በግምት 11 ዓመት የሚሆነው ታዳጊ በእግሩ ጠጠር እየመታ ይጓዛል። ታክሲው አጠገቡ ደርሶ በድንገት ቆመ። ልጁ ደንግጦ ዞር አለ። አሽከርካሪው በፍጥነት በሩን ከፍቶ ወጣና የልጁን ክንድ ጨምድዶ ይጠይቀዋል። ልጁን በድንጋጤ ይመልሳል። ጥቂት ተጨቃጨቁ። የሚነጋገሩት በአካባቢው ቋንቋ ስለነበር ምን እንደተባባሉ አልሰማሁም። ከጥቂት ደቂቃዎች በኋላ ሁለቱም ተያይዘው ታክሲ ውስጥ ገቡ። አሁንም አልገባኝም። ታክሲው አቅጣጫዋን ቀይራ በፍጥነት መጓዝ ጀመረች። ለደቂቃዎች ዝምታ ሰፈነ። ወዴት እየሄድን ነው አልኩ ግራ በተጋባ ስሜት። አሽከርካሪው ዞር ብሎ በጣም ስለተበሳጨው ነው ይቅርታ፣ ከመጀመሪያው መንገር ነበረብኝ በማለት ታሪኩን ይነግረኝ ጀመር። ይህ ልጅ ተማሪ ነው። በትምህርት ሰዓት መንገድ ላይ መገኘት አልነበረበትምና ለምን ስለው ወላጆቹ እንዳስቀሩት ነገረኝ። እናም ለማረጋገጥ ወደ ቤተሰቦቹ እየሄድኩ ነው አለኝ። የቅርብ ዘመድህ ነው አልኩት። አይ ዜጋ ነው ሲል መለሰልኝ። ምን ማለቱ እንደሆነ ስላልገባኝ ዝም አልኩ። እርሱም እንዳልገባኝ ገብቶት ነው መሰል ንግግሩን በመቀጠል አየህ፣ እኛ ሩዋንዳውያን በ1994ቱ የዘር ግጭት ብዙ ወገኖቻችንን፣ ንብረቶቻችንን፣ አካላዊና አእምሯዊ ጤንነታችንን፣ ሞራላችንን፣ ማንነታችንን አጥተናል። በአጠቃላይ ተነግሮ የማያልቅ ችግር አሳልፈናል። ከዚህ በኋላ ያንን ችግር መድገም አንፈልግም። ስለዚህ ሁሉም ሰው ችግሮችን ቀድሞ ለመከላከል በንቃት የመጠበቅ፣ በተሰጠው ኃላፊነት ላይ ጠንክሮ የመስራት፣ ኃላፊነቱን የመወጣት፣ ሕግ የማክበርና የማስከበር፣ ትውልድን የመቅረጽና ብቁ ዜጋ የማፍራት ሀገራዊ ግዴታ አለበት። ስለዚህ እያንዳንዱ ዜጋ ከስርዓት የወጣ ነገር ሲያይ፣ በተለይ ደግሞ ሀገር ተረካቢው ትውልድ ላይ ከቻለ ማስተካከል አሊያም ለሕግ ማቅረብ ግዴታው ነው። ለዚህ ነው ወላጆችን ማግኘት የፈለግኩት። ጥፋቱ የእርሱ ከሆነ ራሱ አሊያም ቤተሰቡ ከሆነ በሕግ ይቀጣሉ ብሎ ሳይጨርስ ልጁ የሆነ ነገር ተናገረ። ታክሲዋ ወደ ቀኝ ታጥፋ መንደር ውስጥ ገባን። ብዙም ሳንጓዝ በአንድ ጎን ያዘመመ ጎስቋላ ቤት አገኘን። ታክሲዋ ቆመችና ሁለቱም ተያይዘው ወረዱ። የታክሲዋን ድምፅ ሲሰሙ አንድ በእድሜ የገፉ አዛውንት አንዲት እመበለት አስከትለው ከቤት ወጡና ከታክሲ አሽከርካሪው ጋር ንግግር ጀመሩ። ንግግሩ በቀላሉ የሚቋጭ አልነበረምና ቀስ በቀስ እየጋለ መጣ። የአካባቢው ነዋሪ ተሰበሰበ። ጫጫታውም እየጨመረ መጣ። የተሰበሰቡ ሰዎች አሽከርካሪውን ይማጸናሉ። አሽከርካሪው እምቢታውን ለመግለጽ ንግግር ብቻ ሳይሆን እጆቹንና ጭንቅላቱን ያወራጫል። ፍሬ ሀሳቡ ባይገባኝም በሀሳባቸው እንዳልተስማማ ተረዳሁ። በመጨረሻም እንደምንም አሳምነውት ወደ ታክሲው ተመልሶ ጉዞ ጀመርን። የአንዳንድ ቀን ገጠመኝ ይገርማል። አንተንም አስረፈድኩህ፣ የኔም ጉዳይ ቀረ አለና በረጅሙ ተንፍሶ እነዚህ ሰዎች ሕግ ፊት መቅረብ ነበረባቸው፣ መቀጣት ነበረባቸው እያለ ሲቆጭ ለምን አልኩት በመገረም። ልጁን ትምህርት ቤት አስቀርተው ሌላ ስራ ማዘዝ አልነበረባቸውም አለኝ፣ ብስጭቱ እንደገና እያገረሸበት። ከጥቂት ዝምታ በኋላ በጎን አይኑ እያየኝ እንደነገርኩ ነው አለኝ ለመረጋጋት እየሞከረ። ያሳለፍነውን ችግር መድገም አንፈልግም። በዛ ላይ ያጣናቸውን ነገሮች ለመመለስ ራሱን የቻለ ስራ ይጠይቃል። የሁሉንም ፈቃደኝነትና ተነሳሽነት የሚፈልግ ስራ አለና አይኖቹን ጠበብ አድርጎ ከፊት ለፊቱ ያለውን ረጅም መንገድ በርቀት እያስተዋለ በዝምታ ማሽከርከር ጀመረ። የምትገርም ሰው ነህ። ልጅህ አይደል፣ የቅርብ ቤተሰብህ አይደል፣ ለማታውቀው ሰው ይህን ያህል ዋጋ መክፈል አይከብድም አልኩት ዝምታውን ለመስበር። ይሄ እኮ ግዴታ ነው አለኝ ፈገግ ለማለት እየሞከረ። እንዴት ስል ጠየቅኩት። ያኔ እኮ የማንወጣው ችግር ውስጥ የገባ ነውና ያን ያህል ዋጋ የከፈልነው እንዲህ እያሰብን ነው። ልክ አሁን አንተ እንዳሰብከው እዛኛው መንደር እሳት ሲነድ እኛ መንደር የማይደርስ መስሎን ችላ ስንል፣ ያኛው ቤት ሲፈርስ የእኛ ቤት የማይፈርስ መስሎን ችላ ስንል፣ የጎረቤት ልጅ ሲበላሽ የእኛ ልጅ የማይበላሽ መስሎን ችላ ስንል፣ የሌላ መንደር ልጆች በመጫወቻ ቦታ ሲጣሉ ነገ የኛ መንደር ልጆች የማይደግሙት መስሎን ችላ ስንል፣ ሁሉም አድጎ አድጎ መጨረሻ ዘርና ሀገር ለማጥፋት በቃን። የማይሽር ጠባሳ ታቀፍን። እናም ጠባሳችንን ለማከም ትውልዱን ጠብቆ ወደ ትክክለኛ መንገድ መምራትና ብቁ ዜጋ በመፍጠር ሰላምን ማስፈን፣ ረሃብን፣ ችግርን ማጥፋት፣ የሕዝብን የአኗኗር ዘይቤ ማሻሻል ብሎም ሀገርን መቀየር የእያንዳንዱ ሩዋንዳዊ ኃላፊነት ግዴታም ነው ካለ በኋላ የአንድ ሀገር ሕዝብ እድገቱም ሰላሙም ችግሩም የጋራ መሆኑን አውቆ ሁሉም ሰው የራሱን ኃላፊነት ሊወጣ ይገባል። እያንዳንዱ ሰው አካባቢውን መጠበቅና አርአያ ሆኖ ትውልዱን ጥሩ ነገር ማስተማር ያለበት በመጀመሪያ ለራሱ ሲል ከዛም ለቤተሰቡ አለፍ ሲል ለማህበረሰብና ለሀገር ነው። ይህ ልጅ ትምህርቱን አቋርጦ ዱርዬ ቢሆን ነገ ሰርቼ ስመጣ ገንዘቤን መንደር ላይ ይቀበለኛል። ስለዚህ ችግሩ ወደ ራሴ ይመለሳል ማለት ነው አለኝ። እንዲህ እየተጫወትን ተጉዘን መስሪያ ቤት ደረስን። የያዝኩት ገንዘብ ዶላር ስለነበር ወደ ሩዋንዳ ፍራንክ ለመቀየር ባንክ እንደምንሄድ ቀደም ብዬ ነገርኩት ቢሆንም በነበረው ግርግር ምክንያት ረስቶታል። እኔም የሰውየውን ሁኔታ አስቤ ዶላሩን ብሰጠው ይጠቅመዋል ብዬ ዝም አልኩ። ጉዞዬን አጠናቅቄ ከታክሲው ልወርድ ስል ስለነበረን ጊዜና ስለ መልካምነቱ አመስግኜው ዶላር አውጥቼ ስሰጠው ቀና ብሎ አየኝና ፍራንክ ነው የምፈልገው አለኝ። አልዘረዘርኩም፣ ብዙ ስለደከምክ እንድትጠቀም ፈልጌ ነው አልኩት። አይሆንም ዘርዝረህ ስጠኝ አለኝ። አንተ ብትዘረዝረው ምን ችግር አለው አልኩት። ችግርም አለው፣ ወንጀል እኮ ነው። ዶላር ህጋዊ ገንዘባችን አይደለም። በህግ ያልተፈቀደ ገንዘብ መቀበል ሙስና ነው። ሙስና ደግሞ ወንጀል ነው።
ወንጀል ልታሰራኝ ትፈልጋለህ አለኝ ብስጭት ብሎ። አሁን ባንክ ለመሄድ ሰዓቱ ረፍዷልና እባክህ ተቀበለኝ ስለው በጣም ተበሳጭቶ ትሰማኛለህ፣ እኔ ወንጀል መስራት አልፈልግም፣ ግባና እንሂድ አለኝና እንደገና ተያይዘን ወደ ባንክ ተመለሰን። ሂሳቡን ዘርዝሬ ሰጥቼው እሱም ወደ ስራው፣ እኔም ይህን መልካም ሰው በማሳዘኔ ራሴን እየወቀስኩና በድርጊቱ እየተገረምኩ ወደ ስራ ቦታ የተመለስኩ አለኝ። እኚህ ሰው ይህንን ሲያጫውቱን ረዥም ዘመን ወደ ኋላ ተጉዘን የልጅነት ዘመናችንን እንድናስብ ያደርጉናል። የሰፈራችንን አባቶችና እናቶች አስታወሱኝ። በእርግጥ ሁሉም ትልቅ ሰው ልጆች ትክክል ያልሆነ ነገር ሲሰሩ እንደ ጥፋቱ ክብደትና ቅለት ይገሰጻሉ፣ ይገረፋሉ። በእድሜ ከፍ ያሉ የሰፈር ልጆችም ከታች ያሉትን ይቀጣሉ፣ ለማስተካከል ይሞክራሉ። ቀደም ሲል ግን ይለያያል። ጥፋት ያጠፋ ልጅ ከተገኘ ያጠፋው ልጅ ካልተቀጣ፣ እንደ ጥፋቱ መጠን ካልተገረፈ፣ ጆሮ ካልተቆነጠጠ የቀረው ይቀራል እንጂ ወደ ጉዳያቸው የማይሄዱ በርካቶች ነበሩ። ልጁን መቅጣት በትኩሱ ጥፋቱን ሳይረሳ ነው ይላሉ። ይህ ሲሆን ማንም ልጅ አያጉረመርምም፣ ማንም ወላጅ አይከፈውም ነበር። ዛሬስ እኛ እንዲህ አይነቱ ተቆርቋሪነት ይኖረን ይሆን? ትውልድን የመንከባከብ፣ የማስተማር፣ የማብቃት፣ ትውልድን የማዳንና ብቁ ዜጋ የመፍጠር ኃላፊነትስ የሁላችን የጋራ ስራ መሆኑን ተረድተነው ይሆን? እያንዳንዳችን የየራሳችንን ድርሻ ባለመወጣታችን የችግሩ ገፈት ቀማሾች መሆናችንንስ አስተውለነው ይሆን? ይህንን ነው እንግዲህ ባለታሪካችን ያስተማረን። ዘመንና ቀለም ትውልድ ትውልድን በስነ ምግባር የመቅረጽ ግዴታ የሁላችንም ሊሆን ይገባል የዛሬ መልእክታችን ነው። የተወደዳችሁ ተመልካቾቻችን ሁለተኛውን መሰናዷችንን ተከታትለን ተመልሰናል። እንግዲህ ከሁለተኛው መሰናዶ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ሩዋንዳ ህብረተሰቧ ላይ እንዴት እየሰራች እንደሆነ፣ ህብረተሰቡ ራሱ ምን አይነት ኃላፊነት ተሰምቶት እንዴት አይነት ስራዎችን በህፃናትና በወጣቶች ላይ እየሰራ እንደሆነ ተመልክተን ተመልሰናል ማለት ነው። እንግዲህ ኢትዮጵያ ሀገራችንም ያለችበት ሁኔታ ሙሉ ሰላም ነው ለማለት አያስደፍርም እና የእያንዳንዳችን ኃላፊነት ነው ትውልድን የመቅረጹ ነገር የእያንዳንዳችን የእያንዳንዱ ህብረተሰብ የወላጅ ኃላፊነት እንደሆነ ተከታትለን የተመለስንበት መሰናዶ ነው ማለት ነው። እኛም እንግዲህ በሀገራችን እንደዚህ አይነት ተምሳሌቶችን እየወሰድን ኃላፊነት ወስደን ትውልድ መቅረጽ ግዴታችን ነው ማለትን እንወዳለን በዚህኛው ፕሮግራማችን።
አዎ፣ ዘመንና ቀለም እንግዲህ ትኩረት አድርጎ የሚሰራው በወጣቶች እስከሆነ ድረስ ወጣቶችን የሚሸት መሰናዶችን ወደ ተመልካቾቻችን እናደርሳለን ማለት ነው። እንደዚህ አይነት ምክር የሚያስፈልጋቸው የህብረተሰብ ክፍሎች እንዳለ መማር አለባቸው። የኛ ኃላፊነት ነው፣ የኛ ኃላፊነትስ እስከ የት ነው የሚሉ ጉዳዮችን ማንሳት አለብን። እንደ ማህበረሰብ መወያየት አለብን። ትኩረት ሊሰጠው በሚገቡ ጉዳዮች ላይ ትኩረት መስጠት አለብን። ዘመንና ቀለማችንን እንግዲህ አበክሮ በዚህ ላይ ይሰራል ማለት ነው። ተመልካቾቻችን መሰናዷችን በዚህ ቋንቋጫለን ማለት ነው። እስካሁን ፕሮግራሙን እየመራን ከእናንተ ጋር ቆይታ ያደረግን እኔ ኢያሱ ማቴዎስና መስከረም አዲሱ በጋራ በመሆን ነበረ። ሀሳብ አስተያየት ካላችሁ በቴሌግራም ቻናላችን እንዲሁም በኢሳትአዲስ@gmail.com ላይ ማድረሳችሁን ቀጥሉ እያልን እስከ ሳምንት ቸር እንሰንብት።